ወደ ባህር ዳር እንወስዳችኋለን። በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን የሚገኘው ባልደረባችን ጸጋዬ ወንደሰን ተጨማሪ መረጃዎች ይነግረናል። ጸጋዬ፣ አጠቃላይ ያለው ስነ ስርዓት ምን ይመስላል በምትገኝበት ቤተክርስቲያን?
አመሰግናለሁ ኃይለ ኢየሱስ። ያው ስርዓቱ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወጥ በሆነ መንገድ በተመሳሳይ መልኩ ነው የሚከናወነው። በተለይ ቀደም ሲል ታሪኩ ያናገራቸው መምህርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት ስርዓትን በዚህ ሰዓት ታከናውናለች የሚለውን ነገር በሰፊው ነግረውናል። እኔም እዚህ የተመለከትኳቸው ነበረ። ነገር ግን እዛ ላይ ለመጨመር ያህል እዚህ አሁን ያው ሰዓቱ 6 ሰዓትን አልፏል። ያ ማለት ቀደም ሲል ከ3 ሰዓት ጀምሮ ኢየሱስ ክርስቶስ ፍርድን ተቀብሎ በጲላጦስ አደባባይ እንደዚሁ የተገረፈበት ጊዜ ከታሰበ በኋላ አሁን 6 ሰዓት ስለሆነ ይህ ሰዓት ደግሞ በቀራኒዮ አደባባይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ስለሆነ እሱን የሚያስታውሱ እና እሱን የሚነግሩ ትረካዎች ወይም ደግሞ የመጽሐፍ ክፍሎች እየተነበቡ ነው የሚገኘው አሁን እኔ ባለሁበት ሰዓት። ስለዚህ ቀደም ሲል ታሪኩ ያናገራቸው መምህር የጠቀሱት ስርዓት እስከ 9 ሰዓት፣ ከ9 ሰዓት በኋላም እስከ 11 ሰዓት በተመሳሳይ እዚህም የሚቀጥል ይሆናል። ነገር ግን እሱ ላይ ቀደም ሲል የተነሳው ሀሳብ ላይ ለመጨመር ያህል ያው ትናንትና ምግብ ከተበላ በኋላ ዛሬ ኢየሱስ ክርስቶስ ፍርድን ተቀብሎ የተሰቀለበት እንደመሆኑ ዛሬ ይጾማል። ከዛ ባለፈ ግን ልክ 11 ሰዓት የጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱ ከስጋው የተለየችበት ሰዓት እንደመሆኑ ከዛም በኋላ ትንሳኤውን እስከምናይ ድረስ አንመገብም ብለው የቆዩትን ያዕቆብ፣ ቅድስት ድንግል ማርያምንና ዮሐንስን መሰረት አድርገው የእምነቱ ተከታዮች ጾምን እንደዚሁ ይቀጥላሉ ማለት ነው። ስለዚህ የሚመገቡት በትንሳኤው በቅዳሜ ለእሁድ አጥቢያ ሌሊት ላይ ይሆናል ማለት ነው። ሌላው ቀሪው ሃይማኖታዊ ስርዓት ግን የሚቀጥል ይሆናል። ያለኝ መረጃ ይህን ይመስላል። ኃይለ ኢየሱስ።
ጸጋዬ ወንደሰን ከባህር ዳር ላደረስከን ዘገባ ከልብ አመሰግናለሁኝ።